ውድ የአሚዲያ አድማጭ ተመልካቾቻችን፣ እናንት ቤተሰቦቼ፣ ወንድም እህቶቼ፣ ታላቅ ታናሾቼ፣ እናት አባቶቼ፣ የዛሬውን ፕሮግራም በትኩረት ተከታተሉ። ነገሮች ፊት ለፊት ያሉት የሚነገሩን የሚያሳዩን ሳይሆን ጉዳዩ የፖለቲካ ቁማር ነው። ነገር ግን አልገባችሁም፣ አልገባንም። ይቺ ቤተ ክርስቲያን በፖለቲካ ቁማር የሚሸወድ አባቶች የላትም። በፖለቲካ ዲስኮርም የሚሸበር ምዕመን አላፈራችም። ግን ያልነቃን ብዙሃን ነን። በዚህ 3 ዓመታት ውስጥ በሀገሬ በቤተ ክርስቲያኑ ምዕመን ላይ የምመለከተው ግን ያበግናል። በአንድ ወቅት ባነበብኩት የይስማዕከ ወርቁ ዴርቶጋዳ መጽሐፍ ውስጥ የሚገኝ አንድ እውነት የፕሮግራሜ መንደርደሪያ ይሆናል። በረከት ግዛቸው እስከ ፕሮግራሙ ፍጻሜ አብሬያችሁ እዘልቃለሁ። እንዲህ ይላል። ኢትዮጵያ ባንዲራዋን አውርዳ ሰንደቋ ላይ አንቀላፍታለች። ዝንቡም ሰውም ተኝቷል። ወፎች መብረር አቁመዋል። ከብቶች በበረት አህዮች በጋጣ ታጉረዋል። ተራሮች ዝም ብለዋል። ወንዞች ግን ይፈሳሉ። የጅቦች ተራ ነው። ጅቦች በየተራራው በየሸለቆ ይደነፋሉ። ሕዝቦቿም ጥቁር አልማዛቸው ላይ ተኝተው ያልጠረቃ ሆዳቸውን እያከኩ ነው። ኢትዮጵያውያን በመብራት እየተፈጠሩ ይመስል ፀሐይ ስትጠልቅ ዓይናቸውም ጭራቸውም ይዘጋል። ኢትዮጵያ ውስጥ ጀንበር ሲያዘቀዝቅ በይፋ ሰንደቅ ዓላማ ከተሰቀለበት ወርዶ እንቅልፍ ይለጥጣል። እንዲያውም የከተማ ሮንዶች ቱልቱላ እየነፉ ሰዓት እላፊ መንገድ ላይ የሚያገኙትን ሰው ይደበድባሉ ሲባል የሰማው ትዝ ብሎት ኢትዮጵያ የምትባል ሀገር ቀን ቀን እንጂ ሌት ሌት እንደሌለች ተረዳ ይለናል ከመጽሐፍ የወሰድኩት መንደርደሪያ። ትላንት እንደ ሌሊቱ የምንቃዥባቸው የህልም ዓለሞች ሆነውብናል። ሲነጋ ትርፋችን ቅዠት ብቻ ሆኗል። እንኳን የጥንቱን የትላንቱ እየጠፋብን የህልም ዓለም ውስጥ ከሆነ ኑሯችንም ቆየን። ታሪካችን፣ ኢትዮጵያዊነታችን፣ ሃይማኖታችን፣ መዋደዳችን፣ መፋቀር፣ ኢትዮጵያዊ ባህል፣ ስርዓት፣ ወጋችን፣ አስተዋይነታችን እንደ ሌሊት ከሆነብን እንደ ህልም ዓለም በጨረፍታ ከሚታወሰንም ውጪ ሁሉም ነገር ጠፍቶብናል። ለማስታወስም ርቆናል። ሁሉም ነገር የዛሬ የዛሬ ብቻ ሆኖብናል። መልሱም ጥያቄውም ዛሬ ዛሬ ብቻ ሆኗል። ጥል እርቃችንም ዛሬ ዛሬ ብቻ ሆኗል። ወደኋላ የሚመለከት የለም። ሁሉም ዛሬ ዛሬ ብቻ። ይህ ደግሞ እንኳን ለሃይማኖቱ እንኳን ለሀገሩ ለግለሰቦች የማይበጅ አደገኛ ጉዞ ነው። ፊት ኋላ የሌለበት ጉዞ ደግሞ እንቅፋቱ ብዙ ነው። በዚህ አይነት ሀገር ይዞ፣ በዚህ አይነት ሃይማኖት ይዞ፣ ሕዝብ ይዞ እንዴት ወደፊት መሄድ ይቻላል? ይከብዳል። በዚህ አይነትስ ለዚህች ሀገርና ለሃይማኖታችን እሳለልን ማንስ ተረፈን? ስለዚህም በፈለጉት መጠን ይጫወቱብናል። እንኳንስ በርስታችሁ በሀገራችሁ ጉዳይ እናንተስ ማናችሁ ካሉን ውለው አደሩ። የምናውቀውን ሁሉ የህልም ዓለም አደረጉብን። ባንዲራዋን አውርደው እየነገሩን ለያዩን፣ እያሳዩ ከዚህች ሀገር አርቀውንም የባዕድ ሀገር ውስጥ ያለን አደረጉን። ቀናችንን ወስደው ጨለማው ላይ እንድንመላለስም አደረጉን። እኛ በጨለማው ስንወነባበድ መልሰው መንገድ ጠቋሚ መስለው ወደ ገደሉም አንደረደሩን። ይህንን ባስተዋልን ጊዜ የህልም ዓለም ብቻ በእጃችን እንደቀረ ተገንዝበን የማይነጋ መሰለን። ያንን እነሱ ተጠቀሙበት። ከፊታችን ያለውን እየቀረብንበት ያለውን ገደል እንጂ በቅርብ ርቀት ያለውን ብርሃን ቀና ብለን ለማየት ከበደን። ስለዚህም ሞት ጫፍ እንደደረሰ ሰው ያልበላንን እያከክን ያልተጠየቅነውን እየለፈለፍን ነፍሳችንን ሳይሆን ስጋችንን ለማዳን ዳከርን። ይሄው ነው አሁን በዚህ ጊዜ ላይ እየሆነ ያለው። አዎ ይሄው ነው። በዚህን ሰዓት የተጠመጠመብን አሳፋሪም ትብትብ ይኸው ነው። በዚህ ሁሉ መሃል ሰውነታችን ረሳን፣ ክርስትናችን ራቀን፣ ቤተ ክርስቲያናችንን አስደፍረን ጥያቄያችንንም ረሳን። የሚገርመኝ ስንት ሊቃውንት ያፈራች ቤተ ክርስቲያን፣ ለሀገር የተረፈች ቤተ ክርስቲያን ቅጥሯን አስከባሪዎች የሩቅ ዘመዶቿ ሆነውም አረፉት። በእሷ ጉዳይ ርቀው የሄዱ የሌላ ቤተ እምነት ተከታይ ሆኑ የሚታሰሩላት የሚገፉላት። ይህንን ባየው ጊዜ እኔ ታናሽ ወንድማችሁ አዘንኩ። በተቻለኝ ሁሉ የሚገባኝን እኔ ነቅቼ ሌላውን ለማንቃት ሞከርኩ። ግን ያን ሁሉ ሊቃውንት፣ ያን ሁሉ አስተዋይ አባቶች፣ ያን ሁሉ ለሀገር የተረፉ ታላላቆቼ እናት አባቶቼ እያሉ እኔ ማነኝ ማነኝና ስል ደግሞ ጠይቃለሁ። አንዳንዴ ይደክማል። ግን ልጆቿ እዚች ሀገር እንደሚነሱ ይቺም ቤተ ክርስቲያን ሊቃውንቶቿ እንደሚቆሙላት ዳግም ሳስብ እጽናናለሁ። በዚህ ሁሉ መሃል እንደገናም እጠይቃለሁ። በገባችሁ መንገድ በጨለማ ውስጥ ሆናችሁ በጨለማው እንደ ብርሃን ለዚህ ቤተ ክርስቲያን የቆማችሁ የመሰላችሁ ከበስተኋላችሁ በየራሳችሁ የዓለማዊ እርካታ ውስጥ የናወዛችሁ ሊቃውንቱ ሲነሱስ መልሳችሁ ምን ይሁን? ታይታነታችሁ ሲገለጥ ጥያቄያችሁ ከዝናና ስም ያልዘለለ ሆኖ ሲመለከቷችሁ ሲመሰክሩባችሁ የኦርቶዶክስ ተዋሕዶ ትክክለኞቹ ጊዜ እየጠበቁ ያሉ ልጆች ሲነሱላት ዝምታቸውን ሲሰብሩ መልሳችሁ እናንት ለታይታ ለስም ስለዚህ ቤተ ክርስቲያን ቆምኩኝ የምትሉ መልሳችሁ ምን ይሁን? እናንት የሀገሬ ልጆች የት ናችሁ? መምህራኖቿስ የት አሉ? ስለዚህ ቤተ ክርስቲያን በሰከነ መንገድ መፍትሄ የሚሰጥ መረጃ የሚዘረጋ እንደ ሊቃውንቱ በዝምታ የሚያሸንፍ ልጅ እንዴት በዚህ ዘመን ይታጣል? የአባቶችስ ዝምታ እስከምን ድረስ ነው? አሁንም እጠይቃለሁ። የሚገርመው እውነት እውነቱን ይዤ ወደፊት እንደረደራለሁ። በዚህ መሃል የሚከፋው ቅር የሚለው ካለ ከዚህ ከወዲሁ አዝናለሁ የሚል ምላሽ ማስቀመጥ እፈልጋለሁ። አንዳንዴ አንዳንዴ ነገሮች እንዲህ መሆን አለባቸው። አንዳንዴ የደፈረሰው ሲጠራ መልካም ነው። ውድ የሀገሬ ልጆች እስከ መጨረሻው አብረን እንዝለቅ። ደግሞ ሌላ ጥያቄ፣ አክቲቪስቱ፣ የሌላ ቤተ እምነት መሪዎች፣ ፖለቲከኛው ከላይ እስከታች አንድ ሰሞን ኦርቶዶክስ ሀገር ናት ሲሉ እነማን ናችሁ ሳንል፣ ለምን አሉት ሳንል፣ ለምን ፈለጉት፣ በምንስ ፕሮግራም፣ ለምን ዓላማ ሳንል ብቻ ሀገር ናት ኦርቶዶክስ ሲሉ፣ ቺ ሃይማኖት ሀገር ናት ሲሉን ተቀበልን፣ አጨበጨብንላቸው። መስካሪ የሌላት ይመስል መሰከሩልን አልን። በየገጻችንም ላይ ስሜታችንን በድጋፍ ገለጽንላቸው። ግን ሲቆይ ሲውል ሲያደር ያንደበታቸው ምስክርነታቸው ዳግም አስፈላጊ በሆነ ሰዓት ላይ አልደገም ሲለን ግራ ገባን። ያኔም አሁንም አልጠየቅንም። እነሱም መነሻውም መድረሻውንም ስለሚያውቁት አልደገሙትም። ግን እኔ ታናሽ ወንድማችሁ ዛሬ ውሎ ቢያድርም ጊዜ ቢረፍድም መጠየቄ እንዲሁ አይቀርም። ኦርቶዶክስ ሀገር ናት ስትሉን የነበር አንድ እውነት እወቁ። ሀገር መምራት የለም ሀገር እየናቁ። አዎ ዛሬም የትላንቱ አቋሜን እንደ ታናሽነት ቆሜ በማስተዋል በተደጋጋሚ በዚህ ሚዲያ አቀርብ እንደነበረው ትላንት የጠረጠርኩትን አሁን ሆኖ የተመለከትኩትን ቀጣይም ስለምጠብቀው የተያያዘ ጉዳይ እናገራለሁ። እውነቱ ቢመርም እንቀበለው። ኦርቶዶክስ ተዋሕዶ ስንል ገደባችን፣ ጥጋችን ጊዜያዊ ስሜት ከሆነ ትክክል መሳይ መረጃ አልባ ትዝብት አልባ የሆነ አካሄድ ከሚንጸባረቅበት ጋር ከሆነ ሰልፋችን ተሳስታችኋል፣ ተሳስተናል። እውነት እውነቱን እንናገራለን። መረጃ አካላችሁን ይዘን ፊት ለፊት መጥተናል። ከትላንት እስከ ዛሬ እየሄደ ያለውን ድራማን እናነሳለን። ጉዳዩ ቀልድ አይደለም። ኦርቶዶክስ ተዋሕዶ ስንልም የምሁርነት መለኪያም አይደለም ወይም የደረጃ አይደለም መደቡ። ለእውነት መቆም የፍቅር ጥግ የምድራዊ ሳይሆን ሰማያዊ፣ ድርጅታዊና ቡድናዊ ሳይሆን ከዚያም የረቀቀ መንገድ ነው።
ኦርቶዶክስ ተዋሕዶ እምነት። ትዝብቴን ልጀምር፣ ትዝብቴን እቀጥላለሁ። ልትረዱኝ የሞከራችሁ አብራችሁን ተከተሉን። በቅርቡ ስለ መስቀል አደባባይም ሆነ ስለ ወይብላ ማርያም በተነሳው ጉዳይ ባሻን በገባን ይሆናል ባልነው መንገድ ሁሉ ጮህን። ለዚህም ተወቃሿን ከ5-6 ዓመት በፊት ስሟን እንኳን ከማናውቃት ለጊዜያዊነት መታ ከጊዜ በኋላ የት እንደምትወድቅ ከማናውቃት አንዲት ግለሰብ ጋር ሆነ ጦርነታችን። መልሰ ጥያቄያችን ለመንግስት መሆን ሲገባው ከአንዲት ግለሰብ ከሷ በላይ የበላይ የሌለ መስሎን ሀገር የገነባች፣ ሀገር ያቆመች፣ ከትላንት እስከ ዛሬ የነበረች፣ ሰማያዊ መንገድን ለሕዝቧ የምትመግብ የምታስተምርን አንዲት ታላቅ ቤተ ክርስቲያንን ምድራዊ ስልጣኗ እንኳን ገደብ ያለው የመንግስት ባለስልጣን ጋር፣ ዓለማዊ ከሆነች ዓለም ከሚገድባት ጋር፣ መብት የመሰላትን ስልጣን ልጠቀም ካለች አንዲት ሴት ጋር ሆነ ትግላችን፣ ቺን ቤተ ክርስቲያን ማወዳደራችን። እንዴት ይህንን ማስተዋል ተሳነን? ቢያንስ ይህንን በማስተዋል የጥበብ መንገድን እየሄዱ ካሉ አባቶች ጋር ስለመቆም ለምንስ ከበደን? ግን እኛ ባለመረዳት ሰማይና ምድሩን ከፈጠረው የአምላክ ማደሪያ ቤተ ክርስቲያን ጋር፣ የራሷ ቋሚ ቤት ከሌላት ጊዜያዊት ሴት ጋር ቺን ቤተ ክርስቲያን ትግል ውስጥ እንድትገባ አጋፈጥናት። ቅጥሯን ደፍረን አስደፈርናት። እንዴትስ ጥያቄና መልሳችንን ቀድመው ካበጁልን ጋር ጥያቄያቸውን እየጠየቅን መልሳቸውን እንጠብቃለን? ለእንዴትስ የራሳችን ጥያቄ አንድ ሰው ይጠፋል? እንኳን አንዲት ጊዜያዊት ስልጣን ትከሻ የሰጣት የመንግስት ጉዳይ አስፈጻሚ ሴት ይቅርና ለዘመናት ይቺ ቤተ ክርስቲያን እንኳን በቅጥሯ በሀገሯ ጉዳይ ከትላንት እስከ ዛሬ ዘብ ቆማ ሀገርን እዚህ እንዳበቃች ምን ነው ጠፋችሁ ጠፋን ነው ወይስ በዘመኑ ተናግሮ መርካት ጮ መሸነፍ ተተብትበን ነው እዚያ እዚህ የምንላተመው? የኦርቶዶክስ ተዋሕዶ ቤተ ክርስቲያን ማንነት ያለማወቅ ነው ወይስ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ማንነት ያለማወቅ ማንነታችን ነው ይህን ያህል ለሰድቦ አሰዳሚ የሚሰጥ መንገድ ውስጥ የከተተን? እኔ አይገባኝም። የፖለቲካው ቁማር ጉዳዩን ከአንድ ግለሰብ ጋር ግጭቱ እንዲደረግ ሲፈለግ ለምን አልጠረጠርንም? ትላንት በየአደባባዩ ክርስቲያኑ ሲገደል፣ ከቤት ንብረቱ ሲፈናቀል፣ ቁልቁል ሲሰቀል፣ ከተወለደበት ቄ ሲሰደድ ጉዳዩ የግለሰብ ነበርን? አሁንስ ይቺ ቤተ ክርስቲያን መንግስትን መጠየቅ ሲገባት ለምን የሲኖዶሱን ጥያቄ በግለሰብ ደረጃ ወርዶ በሌላው እንዲታይ እናደርጋለን? አውቀው የትልቁን መንገድ ጥያቄ ወደ ግለሰብ እንዲወስዱ የሚሰራውስ ድራማ እንዴትስ አልተገለጠልንም? በመስቀል አደባባዩ ጉዳይ ግለሰብ ላይ ስናነጣጥር ወይብላ ላይ ምዕመናንን ገለው ምን ታመጣላችሁ አሉን። መንግስትን ጉዳዩ ይጣራልንም ዘንድ ሲኖዶሱ ሲጠይቅ እኛ ደግሞ በዚህ በኩል ከንቲባዋ ለቅሶ ደረሱ አልደረሱ በሚል ትልቁን ጥያቄ አውርደን ቺን ቤተ ክርስቲያን የማይመጥን፣ የሰማዕታቱን ቤተሰቦች የማይመጥን፣ ክርስትናችንን የማይመጥን ቺን ቤተ ክርስቲያንን ከግለሰብ ደረጃ እኩል በማውረድ አባቶችን ልጆቻችሁን ተመልከቷቸው ያስባለ ተግባር በወኔ በስሜታዊነት ፈጸምን። ለዚህም ተግሳጽ የሚሰጠን አካል የመንግስት ደጋፊ በሚል በገባን ልክ ብቻ ኃላፊ አባት መሪ የሌላት ቤተ ክርስቲያን አድርገን ይቺን ምስኪን ቤተ ክርስቲያን አወረድናት። ጉዳያችን አንዲት ግለሰብ እንዴት ሲኖዶስ ጠርቷትስ ትቀራለች በሚል መንገድ ብቻ የማይገባትን እየሰጠናት ዛቻ ያዘለ ንግግር እያወረድን በማንነት ታጅበን ንግግር በየአደባባዩ እያደረግን በየገጾቻችንም እየለቀቅን ሴትየዋን ከማይገባት ጋር ክብር ሰጥተን እያወዳደርን የሰላሙን የጉባኤ ቤት ሲኖዶሱን በደህንነት ያሰጋኛል ተብሎ እንዲጠረጠር መጠቋቆሚያ እንዲሆን እነሱም ይሄን መንገድ አድርገው እንዲቀሩ ራሳችን መልስ ፈጠርንላቸው። ደግሞ ሌላው ልንጠነቀቅበትም የሚገባው ጉዳይ ዛሬ እያሳደግን ያለነው አንዳንድ ነገሮችንም በዚሁ አስታክኬ ተናግሬ አልፋለሁ። ዛሬም በየገጻችን ላይ እነ እከሌን ማወደስ ሲገባን አምስቱን እናመሰግናለን፣ አራቱን እንጥላለን እያለን ከትላንት እስከ ዛሬ ስልጣን ይሁን አክቲቪስትነት ወይም ለሃይማኖታቸው የቆሙ ብለን በትክክል ልናስቀምጣቸው የሚያዳግቱን ግለሰቦችን እየጠራን ልክ ሲኖዶሱ እንዳመሰገነ ይቺ ቤተ ክርስቲያን እንዳወደሰቻቸው ለኦርቶዶክስ ጠበቃ ቆሞ የተባልን ይመስል ውክልናውን ለራሳችን ሾመን ትናንት ይህችን ቤተ ክርስቲያን ሲያብጠለጥሉ የነበሩ ዛሬ በአንዳች ምክንያት መልካም ነገር ያገኝንባቸው መስሎን ሲኖዶሱ በመግለጫ ያመሰገናቸው እስኪመስል ከዳር ዳር ተነስተን በጅምላ ማመስገን ማወደስ ውስጥ ገባን። ሴትየዋንም እንዲሁ አጨብጭበን የተሰራልንን አትዘንጉት። ኦርቶዶክስ ሀገር ናት ሲሉ የነበሩትንም ዛሬ ዛሬ ደግሞ ዝምታን የመረጡትንም እንዳትረሱ። ትላንት ያከበርናቸው የተለየ አዲስ ነገር የተናገሩ አስመስለን ይህች ቤተ ክርስቲያን ካላት ማንነት፣ ስም፣ ክብር ላይ ጥቂቱን ለጊዜያዊ ጥቅም ስማቸውም ሆነ ምናልባትም ለተጋቡበት የእልህ የግል አጀንዳቸው ሲጠቀሙባት እንዲሁ ለዚች ቤተ ክርስቲያን ሲሉ ያ ሁሉ የሆኑ እየመሰለን ከፍ ከፍ ስናደርጋቸው፣ ምን ነውስ በሌላኛው ገጻቸው ደግሞ ችኑ ቤተ ክርስቲያን ሲያወርዱ ሲገፉ ቀኖናና ድጉማዋን ሲያብጠለጥሉ ምን ነው አንታዘባለን? ይቺ ቤተ ክርስቲያን የእልህ መወጣጫ አይደለችም። ይቺ ቤተ ክርስቲያን የማንንም ድጋፍ የምትሻ ቤተ ክርስቲያን አይደለችም። ይቺ ቤተ ክርስቲያን አዎን እውነት እውነቱን እናውራ ከተባለ ከአባቶችና ከልጆቿ ውጪ ማንም ሊያቆማት አይችልም። እንመስክርም ካሉ ትላንት የት ነበሩ? እውነት እውነቱን አይደለ እናውራ ያልነው? አዎ አንዳንዶች ባይጥማችሁም ምን ችግር አለው ብትሉም፣ አዎ እቺ ቤተ ክርስቲያን ማንንም አትፈልግም። ምን ችግር አለው ነው እቺን ቤተ ክርስቲያን የጎዳው? ሊቃውንቱ ዝምታቸው ለምን እንደሆነ እንዴት አንጠይቅም? ለምን እቺ ቤተ ክርስቲያን ሀገር ያቀናች በእንግድነት ወንድም እህቶቻችን የተቀበለች ይቺ ቤተ ክርስቲያን ከትላንት ከረጅሙ እሳት ውስጥ በጥበብ ይዘዋት የወጡ አባቶች ትላንት ያሏት ዛሬም ያሏት እንደሆነ ምን ነው ዘነጋን? ዛሬ እያሞገስናቸው ነገ ይሰድቡናል። የሚገርመው በዚህ ጉዳይ ላይ ስም አልጠቅስም፣ ካስፈለገ ከስር ጻፉልኝ። በሚቀጥለው ፕሮግራም አሁን እያደረጉት ያለውን በሌላ በኩል ያለውን ቅርንጫፍ ተግባራቸውንና በዚህ በኩል ያለውን እውነት እኛ እንድናወድስባቸው የተፈለገውን መንገድ ጭምር የተብራራ መረጃ ስላለኝ ይዤ ልቀርብ እችላለሁ። እዚያ ላይ ጊዜ አሁን አላባክንም። እንነጋገርም ከተባለ በቃ ይቺ ቤተ ክርስቲያን ከአባቶች ከልጆቿ ውጪ የማንንም ጥብቅና አያስፈልጋትም። አበቃ። ለዚህ ቤተ ክርስቲያን እውነት እውነቱን እንኳን በትውልድ የሚመስሉን ይቅርና በዜግነት፣ በመልክ፣ በባህል፣ በሃይማኖት የማይመስሉን ከትላንት እስከ ዛሬ ከዓለም ጫፍ እስከ ጫፍ መስክረውላታል፣ እየመሰከሩላትም ነው። ገናም ይመሰክሩላታል። ባይሆን ጉዳያችን ራሳችን የዚህ ቤተ ክርስቲያን ምዕመናን የሆንን ስለዚህ ቤተ ክርስቲያን በደንብ ሳናውቅ ሳንመረምራት ታሪክ ትውፊቷን ማንነቷ ሳይገባን ከትላንት እስከ ዛሬ በስንት መዓት አልፋ እዚህ እንደደረሰች ሳንጠይቅ ሳንረዳ የአባቶችን የቆየ የጥበብ አካሄድ ሳንገነዘብ ግለሰቦችን እያገነን ከዚህ ቤተ ክርስቲያን ጋር አናስተካክላቸው። ግዴላችሁም ተው። ጥያቄያችን የአባቶቻችንን አይነት የጥበብ መንገድ እንጂ የስሜታዊነት አናድርገው። አዎ ሰክነን በሰከነ መንገድ ነገሮችን እንመልከት። ሊነጋ ሲል ይጨልማል። ወገኖቼ እርግጥ ነው ሁሉን ቢያወሩት ሆድ ባዶ ይቀራል ከሚለው ብሂል ተሻግረን እናስተውል። ከትላንት እስከ ዛሬ በመጮህ ሳይሆን በዝምታ ይህችን ቤተ ክርስቲያን አስከብረው እዚያ ያደረሱትን የጠቢባን መንገድ አንሳት። እስቲ ጉዳዩ ከገባን መጮኻችን መፍትሄም ካለው በጋራ ወደ ኃያሉ ፈጣሪ እንጭው። ምን ነውስ የዋልድባ የቅርብ ጊዜ አባቶች የዝምታ ጸሎት እነማንን ነበሩ? አዎ ነበሩ እንዳስባለ ምን ነው ተዘነጋችሁ? በስተመጨረሻም ለክብርት ከንቲባዋና ለጠቅላይ ሚኒስተሩ አንዳች እውነት አስቀምጬ ልለፍ። ከዚያ በፊት ግን ስለዚህ ቤተ ክርስቲያን ፈጣሪ እሱ ይፈርዳል፣ የዓለሙ ገዢ ይፈርዳል፣ የሰማይ የምድሩን ፈጣሪ አዎ ይፈርዳል። ይሄን እወቁ ባለስልጣኖቻችን። በጊዜያዊነት እጃችሁን ኦርቶዶክስ ላይ ያነሳችሁ ይህን ወቁ። ከዚህ ቀደም ጠቅላይ ሚኒስትሩ ይህንን ሕዝብ የቅርቡን የሚረሳ ውለታ የሚዘነጋ ሕዝብ እንደሆነ በግልጽ በአደባባይ ሲናገሩ መች ነገሩ ሌላ እንደሆነ ገባን። በመስቀል አደባባይም ሆነ በወይብላ ማርያም ጉዳይ ላይ እንኳን በቅርቡ የተፈጸሙትን ጉዳዮች በማህበራዊ ድረገጾች ላይ ለዚህች ቤተ ክርስቲያን ይጠቅማታል፣ እውነት አላት ሲሉ ጥቂቶች መረጃ አዝለው ሲለቁ አንዱ ከአንዱ እየተምታታ የሩቅ ከቅርቡ እያወዛገበን ከርሞ የተረሳ መሰለ። ነገር ግን እነ ዲያቆን ሄኖክና ሌሎች ጥቂቶችም በዚሁ ድረገጽ ላይ ብቅ ብለው ነገሮችን ከትላንት እስከ ዛሬ ከትንሽ እስከ ትልቁ የያዙትን መረጃ ሲያወጡ ነገሮች የሰከኑ መሰለ። ይሄም ያም ሲሆን በግለሰቦች የልፋት መረጃ መሰብሰብ ለዚህ ቤተ ክርስቲያን ጥያቄ መልስም ሆኖ ስንመለከትና እኛን ጨምሮ ያ ይሄ ተነስቶም ሊመስል የሚችል እውነት መሳይ መረጃ ሲለቅ ባለማስተዋል ይሁን በየትኛው አዚም በመለከፋችን ይሁን አላውቅም፣ ሁሉንም ልክ እያልን አድምጠን ለሌላውም ስናስተጋባ እንዲሁ የቅርቡ እየተረሳ የዛሬ ሲደመር ዛሬ ላይ ደረስን። ይሄም ጉዳይ በግለሰቦች የግል ልፋት በግል በተሰበሰበ መረጃ ከታች እስከ ላይ የተንተራስንባቸው ለመፍትሄ መቀጠሉን ዳግም ስንመለከትም ጉዳዩ የስሜት ወይስ የሃይማኖት ጉዳይ እስከ ማለት ያስደርሳል። ግን ዋናዎቹ ዛሬም አልተጠየቁም። ቢያንስ አንዱን ከትዝብቴ መሃል ቀንጭቤ ላቅርብ። ከንቲባዋ በአደባባይ በህዝብ በሚዲያ ፊት መስቀል አደባባይ የተሰራው በህዝብ ገንዘብ ነው ሲሉን፣ በኢትዮጵያ ገንዘብ መዋጮ ነው የተሰራው ሲሉን ሁላችንም አደመጥን። ነገር ግን አንድም ገለልተኛ ነኝ ያለ አካል፣ አንድም ለዚች ቤተ ክርስቲያን ዘብ ቋሚ ነኝ ካለ አካል ወይም ግለሰብ አንዳች ጥያቄ ግን አልተሰነዘረም። ያ ጥያቄም ምናልባት የኦርቶዶክስ ነው መስቀል አደባባይ ያሉትም ጭምር ይሄንን ጥያቄ ለምን እንዳላነሱ በዚህ ድፍረት በተቀላቀለበት በከንቲባዋ የአደባባይ ንግግር ጥያቄ ለምን እንዳላነሱ አሁንም ግር ብሎኛል። ወደ ኋላ ለመልሳችሁ፣ ወደ ኋላ ወራቶች ወይም አንድ ዓመታት ልውሰዳችሁ። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ለአንድ ሰዓት ይሁን ለ2 ሰዓት የሸገር ፕሮጀክት በሚል በተላለፈው ዶኩመንተሪ ላይ ጠቅላይ ሚኒስትሩ አደባባዩን ጨምሮ ሌሎች ፕሮጀክቶች የተገነቡት የታደሱትም ከህዝብ ገንዘብ ወይም ከመንግስት በጀት እንዳልሆነ ቦታውን እያስጎበኙን ደጋግመው ነግረውናል። ይህም ገንዘብ በእርዳታ ወይም ከሌላ አካል የተገኘም እንደሆነ እንዲሁ ሚዲያዎች የእሳቸውን ንግግር ወስደው ሲያቀላጠፉት አድምጠናል፣ ተመልክተናል። ምን ነው ማስተዋል አቃተን ታዲያ? ህዝቡንስ በምን ያህል ደረጃ እንደሚገምቱትና ከዚህም የበረከቱ ነገሮች በዚሁ መንገድ ላይ ጥያቄን በመስቀል አደባባዩ ላይ በአደባባይ ለሚዲያውም ለተሰበሰበውም ህዝብ በህዝብ ገንዘብ ተሰራ ያሉትን የከንቲባዋን ንግግር ታዲያ በቅርቡ ጠቅላይ ሚኒስትሩም በሚዲያ የተናገሩትን ከህዝብ ገንዘብ በተሰበሰበ ብር ነው መስቀል አደባባይ የተሰሩ ሲሉ ትልቁን ጥያቄ ምን ነው እሳቸውን መጠየቅ አቃተን? በምን ያህል ደረጃ እንደሚገምቱንና ከዚህም የበረከቱ ነገሮች በዚሁ መንገድ ውስጥ ዝም ጭጭ እንዳስደረጉን ማን ተረዳ? ሲኖዶሱ ጋር ሳይደርስ በፊት ከንቲባዋ መንግስት ቀድሞ በተለያዩ ገጾች በዋናው ጠቅላይ ሚኒስትር አንደበት ከውጭ በተገኘ የገንዘብ እርዳታ ወይም ከአንዳች አካል በተገኘ እርዳታ ብቻ ተሰርቶ ያለቀው ፕሮጀክት የሚለው የአንድ ሰሞን ደማቅ ዜና ምን ነው እንደ መረጃ አንስተው መልሰው ሚዲያዎችም ሆኑ ሌሎች ለምን አልጠየቁም? ያሳዝናል። ይህንንና በርካታ ንግግራቸውን እየመዘዙ ከንቲባዋን ዓላማቸውን በግልጽ ይሄ ይሄ ነው ማለት ቢቻልም አባቶቻችንን የምንሰማ መልሳቸውን የምንጠብቅ በመሆኑ ይደር ይዋል ይቆይ ብለን እናልፋለን። በስተመጨረሻ ጠቅላይ ሚኒስትር ዶክተር አብይ ሆይ፣ መንግስት የያዘው ቁማር መጨረሻው መች ይሁን? ምንስ ይሁን? ሌላውስ እንኳን ቀርቶም ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ ታናሽነቴ በትህትና ይህን ትዝብቴን እጠይቆታለሁ። የተከፈለው ሲኖዶስ አንድ ለማድረግ ተግቻለሁ ያለው መንግስቶ ዛሬ የታለ? በአንድ ሰሞን ቤተ ክህነት ድረስ ሲመላለሱ ነበረ። ዛሬ አባቶች ጥያቄያችን አልተመለሰም፣ ዛሬ ትውፊታችን ተደፈረም፣ ዛሬ ይቺ ቤተ ክርስቲያን ተደፈረች፣ ዛሬ በወይብላ ማርያምና በተለያዩ ቦታዎች ክርስቲያኖች ተገደሉብን ሲሉ መሄዱንስ ሲቀር ምን ነው ዝምታን መረጡ? ምን ነውስ ፊቶን አዞሩ? እኔ ታናሽ ወንድማችሁ እንደ ትላንቱ ዛሬም ነገም እጠይቃለሁ። ጉዳዩ ግን ከምድራዊ ወደ ሰማያዊ መሪ ተሸጋግሯል። ቺ ቤተ ክርስቲያን ያነሳችውን ጥያቄ ቀጣዩን ምላሹን የሚሰጠው 4 ኪሎ ያለው መንግስት ሳይሆን ሰማይና ምድርን ከዘረጋው፣ አንዲት ነፍስ እንኳን ግድ ከምትሰጠው ከታላቁ አባት ከፈጣሪ ከአምላክ ዘንድ ምላሹን እንጠብቃለን። አትጠራጠሩ። የዚህ ሕዝብና የዚህ ቅድስት ቤተ ክርስቲያን አምላክ ፈጣሪ ቢዘገይም የሚቀድመው የለም። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ ሁሉን ነገር እያነሱም እየዘረዘሩ ለማውራት በርካታ ጊዜያት ይፈጃሉ። ለዛሬ ይዤላችሁ የቀረብኩትን እዚህ ላይ እቋጫለሁ። ግዴላችሁም ሰክነን ነገሮችን እናስተውል። የምንደግፈውን የምንጥለውን እንወቅ። አውቀንም ሳናውቅም በየገጾቻችን ላይ ቺን ቤተ ክርስቲያን ይወክል ይመስል እየተነሳን ባለማስተዋል የምናገነውን የምናወርደውንም እናስተውል። አባቶችን እንስማ። እኔ ታናሽ ወንድማችሁ የገባኝን እውነት፣ የተረዳሁትን፣ ያየሁትን፣ በመረጃ የሰበሰብኩትን እንዲሁ እንደ ታናሽነቴ በዚህ በአሚዲያ ከትላንት እስከ ዛሬ ይዤ እንደምቀርበው ዛሬም ቀርቤ ነበረ። Like፣ subscribe አድርጉ። አዳዲስ መረጃዎችም ሲኖሩ እንደዚሁ እናደርሳችኋለን። ከሁሉ በላይ share በማድረግ ለብዙዎች ያደርሱ። በረከት ግዛቸው ከታላቁ ሀገር ኢትዮጵያ አብሬያችሁ ቆየሁኝ። ሰላም ለሀገራችን፣ ሰላም ለምድራችን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ዝግጅቴን እዚህ ላይ ቋጫለሁ። ክቡራትና ክቡራን ጤና ይስጥልኝ።